ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎችም። ፕሬዚደንት ዶክተር ሙላቱ ተሾመ ከጣሊያኑ አንጋፋ የካቶሊክ ዩኒቨርሲቲ የፍራንሲስ ቪቶ የእውቅና ሽልማት ተበረከተላቸው። የግብፅ የተለያዩ አካላት በተለያዩ በኢትዮጵያ ሰላምና መረጋጋት እንዳይኖር የሚያደርጓቸውን ጥረቶች የሚያሳዩ መረጃዎች መውጣታቸውን ቀጥለዋል። አብራችሁን ቆዩ። የኢፌዴሪ ፕሬዚደንት ዶክተር ሙላቱ ተሾመ ከጣሊያኑ አንጋፋ የካቶሊክ ዩኒቨርሲቲ የፍራንሲስ ቪቶ የእውቅና ሽልማት ተበረከተላቸው። ፕሬዚደንቱ የኢትዮጵያ ልማትና እድገትን በተመለከተም ለዩኒቨርሲቲው ተማሪዎች እና መምህራን ማብራሪያ ሰጥተዋል። ሪፖርተራችን ጌታቸው ጫኔ ከሮም ተጨማሪ ዘገባ አለው።
ከተመሰረተ በርካታ ዓመታትን ያስቆጠረው ግዙፉ የጣሊያኑ የካቶሊክ ዩኒቨርሲቲ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመን የፍራንሲስኮ ቪቶ Award ተሸላሚ አድርጓቸዋል። በአውሮፓ ከሚገኙ የግል ዩኒቨርሲቲዎች መካከል በግዙፍነቱ የመጀመሪያ የሆነው ይህ ዩኒቨርሲቲ በዓለማችን በፖለቲካ፣ በማህበራዊና በኢኮኖሚ ጉዳዮች ከፍተኛ አስተዋጽኦ ላበረከቱ ሰዎች ይህን እውቅና ይሰጣል። ዩኒቨርሲቲው በ20 ዓመታት ታሪክ ውስጥ ሶስት መሰል እውቅናዎችን የሰጠ ሲሆን አራተኛው ፕሬዝዳንት ዶክተር ሙላቱ ሆነዋል። ፕሬዝዳንቱ የመንግስታትንና የህዝብ ለህዝብ ግንኙነትን በማጠናከር በኩል ውጤታማ የዲፕሎማሲ ስራ በመስራታቸው ነው እውቅና የተሰጣቸው።
As President of the Ethiopian Republic, he carried over an intense and effective activity to promote the development of a country.
የኢፌዴሪ ፕሬዝዳንት የዓለም አቀፍ ግንኙነትን በማጠናከር ረገድ ለሰሩት አኩሪ ተግባር፣ ሀገራቸውን በማስተዋወቅና የውጭ ባለሀብቶችን በመሳብ ላበረከቱት የልማትና እድገት ውጤታማ ተሳትፎ እንዲሁም በተለይ በስደት ዙሪያ ሀገራትን በማቀራረብ ለሕዝብ ጠቃሚ ተግባር ማከናወናቸውን ከግምት በማስገባት የዩኒቨርሲቲያችን ሴኔት ይህን የእውቅና ሽልማት ሰጥቷቸዋል።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለዩኒቨርሲቲው ተማሪዎችና መምህራን ባደረጉት ንግግር እንዳሉት ኢትዮጵያ የሕዝቦች ደህንነት እንዲጠበቅ ሰላምን በማስፈን ረገድ አብነታዊ ስራ አከናውናለች።
Ethiopia's foreign policy is operating in a very difficult geographical zone, that is the Horn of Africa.
የኢትዮጵያ የውጭ ጉዳይ ፖሊሲ በአስቸጋሪ የአፍሪካ ቀንድ የፖለቲካ ምህዳር ውስጥ ሰላምና መረጋጋት በመፍጠር ቁልፍ መፍትሄ እየሆነ ነው። ሽብርተኞችን በመታገል መንግስት አልባ የነበሩ ሀገሮችም መንግስት እንዲኖራቸው የበኩሉን አስተዋጽኦ አበርክቷል።
ኢትዮጵያ ከነበረችበት ድህነት እየወጣች ተከታታይነት ያለው የኢኮኖሚ እድገት በማስመዝገብ መካከለኛ ገቢ ላይ ለመድረስ እየተጋች ያለች ሀገር መሆኗንም ፕሬዝዳንቱ ገልጸዋል።
በኢትዮጵያና በተባበሩት አረብ ኤሚሬትስ መካከል የቆየው የንግድና ባህል ግንኙነት በኢንቨስትመንት ዘርፍም ተጠናክሮ እንዲቀጥል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። ጠቅላይ ሚኒስትሩ በዱባይ ንግድና ኢንዱስትሪ ምክር ቤት ሊቀመንበር ከተመራ የልዑካን ቡድን አባላት ጋር በጽህፈት ቤታቸው ተወያይተዋል። የምክር ቤቱ ሊቀመንበር ማጂድ ሳኢፍ አልጉሬር የጉብኝታቸው ዓላማ በኢትዮጵያ ያለውን የንግድና ኢንቨስትመንት እድል በሰፊው ማጥናት መሆኑን ገልጸዋል። ከፍተኛ ጥራት ያለውን የኢትዮጵያ ቡና በዱባይ የንግድ ማዕከል ለዓለም ለማከፋፈል ፍላጎት እንዳላቸው ነው የተናገሩት። የኢትዮጵያ ቡና አምራቾችና ነጋዴዎችን ከአረብ አገር ተጠቃሚ ጋር በቀጥታ ለማስተሳሰር ያለመ ኮንፈረንስ በቅርቡ እንደሚዘጋጅም ጠቁመዋል። የሁለቱ ሀገራት የሁለትዮሽ ግንኙነት ረጅም ዓመታት ያስቆጠረና ታሪካዊ መሆኑ የተናገሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ከዱባይ ባለሀብቶች ጋር በኢንቨስትመንት በተለይም በቁም ከብት፣ በስጋና በግብርና ምርቶች በትብብር ለመስራት እንደምትፈልግ ገልጸውላቸዋል። የዱባይ ባለሀብቶች የወደብና ሎጂስቲክስ አገልግሎት ተሞክሯቸውን እንዲያጋሩና እየተገነቡ ያሉ የኢንዱስትሪ ፓርኮች እንዲሳተፉም ጥሪ አቅርበዋል። በኢትዮጵያና በዩናይትድ አረብ ኤሚሬትስ መካከል ያለው የንግድ ልውውጥ መጠን 400 ሚሊዮን ዶላር ደርሷል። የዱባይ ንግድ ምክር ቤት በኢትዮጵያ ጽሕፈት ቤታቸውን ከፍተው ከሚንቀሳቀሱ ምክር ቤቶችም አንዱ ነው። ዘገባው የሪፖርተራችን አለማየሁ ታደለ ነው። መንግስት በውስጡ ያሉ ችግሮችን ነቅሶ በማውጣት ራሱን የሕዝብ አገልጋይ ለማድረግ በትኩረት እየሰራ መሆኑን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ጌታቸው ረዳ ገለጹ። ሚኒስትሩ ከ104.7 ኤፍኤም ጋር በነበራቸው ቆይታ አሁንም ቢሆን መንግስት ከውጭ ኃይሎች የሚመጣውን ግፊት ወደ ጎን በማለት የሕዝቡ ጥያቄዎች ላይ እንደሚያተኩር ተናግረዋል። ዘሩባቤል ሰዲቃ ተጨማሪ ዘገባ አለው።
ከቅርብ ጊዜ ወዲህ እየታዩ ያሉ የህዝብ ጥያቄዎች ተገቢና ህጋዊ መሰረት ያላቸው ቢሆኑም አንዳንድ ኃይሎች የህዝቡን ጥያቄ ለራሳቸው ጥቅም ለመዋል ሲጥሩ ታይተዋል። ህዝቡ አሁንም ቢሆን ጥያቄውን በተገቢው መልኩ መጠየቅ እንደሚችል የመንግስት ኮሚኒኬሽን ጽህፈት ቤት ሚኒስትር ጌታቸው ረዳ ተናግረዋል። ሚኒስትሩ ከኢቢሲ ኤፍኤም 104.7 ጋር በነበራቸው ቆይታ መንግስት በውስጡ ያሉበትን ችግሮች በመቅረፍ ህዝቡን የማገልገል ግዴታውን ይወጣል ብለዋል።
What EPRDF sought to establish, and which it has come a long way in establishing, was a state that is dedicated to the service of the public.
በአሁኑ ወቅት መንግስት ለመተግበር እየተዘጋጀ ያለው የመዋቅር ለውጥ የህዝቡን ጥያቄ በአግባቡ ለመመለስና የህዝቡ አገልጋይ መሆኑን ለማረጋገጥ ነው። እየተነሱ ያሉትም ጥያቄዎች ተገቢና ምላሽ የሚሹ ናቸው።
በሀገሪቱ እየተመዘገበ ያለው እድገትና ሰላም ማያስደስታቸው አንዳንድ የውጭ ኃይሎችን በተመለከተ መንግስት ምን እያደረገ ነው ለሚለው ጥያቄም ሚኒስትሩ ምላሽ ሰጥተዋል።
The best insurance policy we can have against intervention by others is to make sure that people in our home are contented.
እኛ አሁን የሚያስጨንቀን የውጭ ኃይሎች እንቅስቃሴ ሳይሆን በሀገር ውስጥ ያለውን የህዝብ ጥያቄ በአግባቡ መመለስ ነው። ብዙ ልንሰራባቸው የሚገቡ ሀገራዊ ጉዳዮች አሉብን። ለጊዜው እነሱ ላይ አተኩረን መስራት ነው የምንፈልገው።
በኢሬቻ በዓል አከባበር ላይ በተፈጠረው ሁከት ዙሪያ ሚኒስትሩ ሲናገሩ ሁከቱን ያቀነባበሩት አካላት ህዝባዊ መሰረት የሌላቸውና አመፅን የሚፈልጉ ናቸው ብለዋል።
Even if they were interested in protesters, they could have waited until the ceremony was over, because this is the most sacred event in the Oromo calendar. And
በግርግሩ ጊዜ ማስተዋል እንደተቻለው ሁከቱን ያስነሱት አካላት ለ5 ደቂቃ እንኳን መታገስ አቅቷቸው የአባገዳ ሽማግሌዎች ምርቃት ሳያደርሱ ነው የተቋረጠው። ይህ ለህዝብና ለባህሉ ትልቅ ንቀት ነው። በወቅቱም በዓሉ በሰላም እንዳይጠናቀቅ ከፍተኛ ጥረት አድርገዋል።
ሚኒስትሩ መንግስት የህግ የበላይነትንና የህዝቡን ሉዓላዊነት ለማረጋገጥ ያለመታከት ይሰራልም ብለዋል።
የታላቁ ኢትዮጵያ ህዳሴ ግድብ ስራን ለማስተጓጎል ማንኛውንም አማራጭ እንደሚጠቀሙ አንዳንድ የግብፅ ተቋማትና ወገኖች ሲገልጹ ቆይተዋል። የግብፅ የተለያዩ አካላት በኢትዮጵያ ሰላምና መረጋጋት እንዳይኖር የሚያደርጓቸውን ጥረቶች የሚያሳዩ መረጃዎች መውጣታቸውን ቀጥለዋል። ሪፖርተራችን ሰለሞን ጸጋዬ ጉዳዩን ተከታትለውታል።
ኢቢሲ በትላንትናው የዜና እወጃ ማንነታቸው ያልታወቁ ግብፃውያን የአሸባሪውን ኦነግ ዓላማ ከመደገፍ አልፈው መንግስትን ለማስወገድ ያልተቋረጠ ድጋፍ እንደሚያደርጉ የገለጹበትን ዘገባ አቅርቧል። ዛሬ ከተመለከትናቸው የሀገሪቷ ታዋቂ የብዙሃን መገናኛ አንዱ የሆነው አልቃድ አልረቢ የቴሌቪዥን ጣቢያ አሁን በኢትዮጵያ አንዳንድ አካባቢዎች እየተፈጠረ ያለው ግጭት ግድቡን ማስተጓጎሉን ለግብጽ ሕዝብ ብስራት እንደሆነ በሚያሳይ መልኩ ዘግቧል።
أكبر أقاليم إثيوبيا.
ይህ አመጽ ወደ አዲስ አበባ እየተዛመተ ነው። በተለይ በአዲስ አበባ ዙሪያ ያሉ ከተሞች ላይ አመጹ በርትቷል። በአምቦ፣ ባህር ዳር፣ ነቀምትና ደንቢደሎም አመጹ ተቀጣጥሏል። ህዳሴ ግድቡም በዚህ ምክንያት ቆሟል።
የአልሀራም የፖለቲካ ስትራቴጂ ጥናት ማዕከል ዋና ዳይሬክተር ዶክተር አሚን ጦይል ከዚህ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ በአባይ ግድብ ዙሪያ ግብፃውያን ማንኛውንም የኢትዮጵያ ጠላት እንዲደግፉ ጠይቀዋል። ለዚህም ተቋማቸው የተጠና ስትራቴጂን ተግባራዊ ማድረጉን በመጠቆም
በዚህ ደካማ ጎናቸው በመግባት መንግስትን ማስወገድ ይቻላል። ለዚህም ተቋማችን የተለያዩ እቅዶችን ነድፎ በመንቀሳቀስ ላይ ነው። ላብነትም የኢትዮጵያን ጠላቶች በገንዘብ መደገፍና አሁን ያለውን ህዝባዊ ተቃውሞ መደገፍ ነው።
ሌላኛው ሳዳ አልበልድ የተባለ የግብጽ ቴሌቪዥን ጣቢያ የኦነግ ቃል አቀባይ ከሆኑት ከአቶ ገመዳ ስዊቲ ጋር በስልክ ባደረገው ቃለ ምልልስ ቃል አቀባዩ ኦነግ ከአልሲሲ መንግስት ድጋፍ እንዲደረግለት ጥሪ አቅርቧል። በምትኩ የአባይ ጉዳይ በግብጽ መንግስት ይሁንታ ላይ የተመሰረተ የልማት ስራ እንደሚሰራ በመግለጽ
نطلب من الرئيس المصري السيد عبد الفتاح السيسي.
ፕሬዚዳንት አልሲሲ አሁን ያለንበትን አደገኛ ሁኔታ ተገንዝበው ድጋፍ እንዲያደርጉልን እንፈልጋለን። በህዳሴ ግድብ ዙሪያ የሚያደርጉትን ስምምነትም ያቋርጡ። ምክንያቱም እኛ መንግስት ስንመሰርት በግብጽ መንግስት ፍላጎት እንንቀሳቀሳለን። ስትፈልጉ ግድብ አትስሩ በሉን። እኛ ከእናንተ ፍቃድ ውጪ በአባይ ወንዝ ላይ ምንም አናደርግም። ብቻ አሁን የኢትዮጵያ መንግስት እንድናስወግድ ድጋፍ አድርጉልን።
በግብጽ የአፍሪካ ጉዳይ የፖለቲካ ተንታኝ የሆኑት አጥያ አወይስ ለአልካድ አልአረቢ በሰጡት ቃለ ምልልስ በኢትዮጵያ አንዳንድ አካባቢዎች የሚስተዋለው ሁከት በዚህ ከቀጠለ መንግስትን ለማውረድ አቅም አለው ሲሉ ገልጸዋል።
إذا استمرت على هذا القدر وعلى هذا الاتساع يمكن
አሁን በኢትዮጵያ ያለው አመጽ በዚህ ከቀጠለና መንግስትም መፍትሄ ካልሰጠ፣ በተለይ ለብሔር ብሔረሰቦች እኩል መብት ካላመጣ ችግር ይፈጠራል። የኦሮሞ ሕዝብ ደግሞ አብዛኛው ሙስሊም ነው። እነርሱ መብት እንደሌላቸው ነው የሚቆጥሩት። አማራ ደግሞ ኃይለሥላሴ ከወረደ ጀምሮ መብቱ ተገፏል። ስለዚህ ሁከቱ በዚህ ከቀጠለ መንግስትን መቀየር ይቻላል።
ተመልካቾቻችን፣ ይህን ጉዳይ የተመለከቱ ተጨማሪ መረጃዎችን ከዜናው ቀጥሎ ይዘን እንቀርባለን።
በሰበታ ከተማ በተፈጠረው ሁከት የደረሰው የንብረት መውደም እንዳሳዘናቸው የከተማዋ ነዋሪዎችና ጉዳት የደረሰባቸው ኩባንያዎች ተወካዮች ገለጹ። ኩባንያዎቹ ለበርካታ ሰዎች የስራ ዕድል የፈጠሩ ነበሩ። ተስፋ አባድ።
በኢሬቻ በዓል ላይ በተፈጠረው ሁከትና ግርግር የ55 ሰዎች ሕይወት አልፏል። በርካቶች ለጉዳት ተዳርገዋል። ከጠፋው የሰው ሕይወት ባሻገር በአንዳንድ የኦሮሚያ ክልል ከተሞች በተፈጠረው ሁከት በርካታ ንብረት ወድሟል። ይህም ለኦሮሞ ሕዝብ በማይጨነቁና ሕዝቡ የተረጋጋ ኑሮ እንዳይመራ በሚፈልጉ ኃይሎች የተቀነባበረ ነው። ድርጊቱ የበርካታ ኢትዮጵያውያንን ልብ የሰበረና የማይረሳም ነው። ኢቢሲም ወደ ፊንፊኔ ዙሪያ ኦሮሚያ ልዩ ዞን ሰበታ ከተማ በማቅናት በተፈጠረው ሁከት የደረሰውን ጉዳት ቃኝቷል። የኦሮሚያ ልዩ ዞን ከተሞች ሰበታ ከተማ ከፍተኛ ኢንቨስትመንት እንቅስቃሴ የሚታይበት ነው። በዚህ ከተማ 714 ባለሀብቶች በተለያዩ የኢንቨስትመንት መስኮች ተሰማርተው ከ53 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ፈጥረዋል። ከ19 ቢሊዮን ብር በላይ ደግሞ ካፒታል አስመዝግቧል። ከነዚህ ባለሀብቶች መካከል ደግሞ ሳይገን ዲማ ጨርቃጨርቅ ፋብሪካ አንደኛውና ተጠቃሹ ነው። ይህ ፋብሪካ ከ1 ሺህ በላይ ለሚሆኑ ዜጎች ጊዜያዊና ቋሚ የስራ ዕድል ፈጥሯል። ሰሞኑን በተፈጠረው ግርግር ደግሞ ፋብሪካው ከ75% በላይ የሚሆነው አጠቃላይ እንቅስቃሴው በእሳት አደጋ ወድሟል። ይህ አደጋ በመድረሱ ደግሞ ከ1 ሺህ በላይ የሚሆኑ የስራ ዕድል ያገኙ የአካባቢው ነዋሪዎች ከስራ ውጭ እንዲሆኑ አድርጓል።
Mission ኑ መንግስትን ለማዳከም ከሆነ በዚህ መንግስት ሊደክም አይችልም። ነገር ግን የስራ እድልን የዜጎችን እድል ማበላሸት ነው የሚሆነው። አላማው ራሱ ግራ የሚያጋባ ነው እና ለእኔ እንደ ዜጋ ንብረትን በማውደም ንብረትን በማጥፋት ምንም አይነት ነገር ማግኘት አንችልም እና ከውድመት እና ከኪሳራ በስተቀር እቺ አገር አጥታ የኖረች ድሃ ሀገር ነች። ዛሬ ልማት በሚሰራበት ሰዓት ደግሞ ይህን አይነት ነገር ወይም ጥፋት መፍጠር ለሁላችንም ቢሆን የሚያሳዝንና ትክክል ያልሆነ አሰራር ነው ብዬ ነው የማምነው።
በሰበታ ከተማ ከሚንቀሳቀሱ 714 ባለሀብቶች ውስጥ ከ10 በላይ የሚሆኑት ላይ ጉዳት ደርሷል። የኃይልና የመገናኛ ኬብል በማምረት ለሀገር ውስጥና ለውጭ ገበያ የሚያቀርበው ቢኤምቲ ኩባንያም ሌላው ጉዳት የደረሰበት ነው።
የሚደርሰው ጉዳት ከፋብሪካው መዘጋት ባሻገር ወጣቱ ያገኘውን የስራ እድል አጥቷል ማለት ነው። አሁን በዚህ ሰዓት ፋብሪካው በመቆሙ ይህ ሁሉ ሰራተኛ አሁን ምን እንደሚሆን እንግዲህ ባናውቅም ለጊዜው ስራ አጥ ሆኗል። ስራ እየሰራ አይደለም ያለው። ስራ አጥነት ከባድ ነው። ስራ አጥነትን ለመቅረፍ እየተደረገ ያለውን ጥረት በዚህ ሁኔታ የሚስተጓጎል ከሆነ አደጋው በሀገር ላይም ከባድ ይሆናል ብዬ አስባለሁ።
በሌሎች አገልግሎት ተቋማት ላይም ከፍተኛ ጉዳት ደርሷል።
ሳጥን ቢያንስ የቢራ ሳጥን ከ80 በላይ፣ የለስላሳ እንደዚህ ከ50 በላይ፣ የቻልክ ተሸከም፣ ጎረምሳው እየተሸከመ ይመጣሉ። እየበዛ ነው የመጣው ዘራፊው፣ እየበዛ እየበዛ ብቻ ጥፋት ነው። አላቅም ምን እንደበደለን።
የከተማ ነዋሪዎችም የተፈጸመው ድርጊት የኦሮሞን ሕዝብ ሰላም በመንሳት የተጀመረውን እድገት ለማስተጓጎል በመሆኑ ተቀባይነት የሌለውና የሚወገዝ ነው ብለዋል።
ሀገራችን መጠፋብንም አንፈልግም። የምንፈልገው ሰላምን ነው። ጦርነት አንገፍግፎን ሰልችቶን ኖሯል። ጦርነት አንፈልግም። እንጀራ ነው የምንፈልገው፣ ልማት ነው የምንፈልገው፣ መኖር ነው የምንፈልገው።
ሰርቶ የሚበላበትን እንጀራውን የእንጀራውን ገበታውን አቃጠለ፣ ራሱን ገበታውን ጣለ ማለት ነው። የሚበላውን እንጀራ መሬት ነው የጣለው ማለት ነው። እንደዚህ ብዬ ነው የማስበው።
ልጅ የሚያስተዳድርበት፣ ራሱ የሚኖርበት፣ ደሞዝ ያገኘበት፣ ሰው የሆነበት ማለት ይቻላል። ዛሬ ግን የለም። ይሄ እንግዲህ እንደ ሀገር ሲታይ፣ እንደ ሰው ሲታይ ራሱን በራሱ የጎዳ ህዝብ ያለበት ሆኗል ማለት ይቻላል።
በሚሊዮኖች ወጪ የተደረገባቸው ከፍተኛ የሆኑ የጭነት ማመላለሻ መኪኖችና የህዝብ ማመላለሻ መኪኖች ናቸው እዚህ ሰበታ ከተማ የተለያዩ መንገድ ዳሮች ላይ ተቃጥሎ የሚስተዋሉት። እንግዲህ እነዚህ መኪኖች ከፍተኛ የሆነ የውጭ ምንዛሬ ወጪ የተደረገባቸውና የሀገሪቷን የትራንስፖርት አገልግሎት ለማሳለጥ ከፍተኛ ሚና የሚጫወቱ መኪኖች ናቸው። እንግዲህ በሰበታ ከተማ ብቻ 46ና ከዛ በላይ የሚሆኑ የተለያዩ መኪኖች የቃጠሎ አደጋ ደርሶባቸዋል። በዚህም ሙሉ በሙሉ ከአገልግሎት ውጭ ሆነው ወድመዋል።
በሌላ ዜና በምስራቅ ሸዋ ዞን ዱግዳ ወረዳና መቂ ከተማ እንዲሁም በአምቦ በተፈጠረ ሁከት በህዝብና በመንግስት ንብረት ላይ ጉዳት ደርሷል። የተፈጸመው ድርጊት ህብረተሰቡን የሚጎዳና የኦሮሞን ህዝብ እሴት የጣሰ መሆኑንም ነው የአካባቢው ነዋሪዎች የሚናገሩት። ከኦሮሚያ ራዲዮና ቴሌቪዥን ለደረሰን ዘገባ ደምስ መኩሪያ።
በኢሬቻ በዓል አከባበር ላይ በተከሰተው አደጋ የሰው ሕይወት መጥፋቱን ተከትሎ በተለያዩ የኦሮሚያ ክልል አካባቢዎች ሁከት ተቀስቅሶ በግልና በመንግስት ንብረት ላይ ጉዳት ደርሷል።
በምስራቅ ሸዋ ዞን ዱግዳ ወረዳና መቂ ከተማ በተፈጠረው ሁከትም በሰባት የመንግስት መስሪያ ቤቶችና በተሽከርካሪዎች እንዲሁም በሌሎች ንብረቶች ላይ የቃጠሎ አደጋ ደርሶባቸዋል። የአካባቢው ነዋሪዎችም ድርጊቱ መተኪያ በሌለው የሰዎች ሕይወት ላይ ካደረሰው ጉዳት ባሻገር የኦሮሞን ሕዝብ በሰላም የመኖር እሴትን የጣሰና ህብረተሰቡን የሚጎዳ መሆኑን ገልጸዋል።
እኔ እድሜ ሙሉ እንዲህ አይነት ነገር አይቼ አላውቅም። ይህ ትክክል አይደለም። የኦሮሞ ሕዝብ ንብረት እህል አያቃጥልም፣ ቤት አያቃጥልም። ህግ ነው፣ ስርዓት ነው። እነዚህ ግን ስርዓት አልበኞች ናቸው።
በድርጊቱ የተሳተፉ አካላትን በመለየት ለህግ እንዲቀርቡ እንደሚደረግም በዱግዳ ወረዳ ፖሊስ ጽሕፈት ቤት ምክትል ኮማንደር ባለኒ መስቀል ገልጸዋል።
Namoonni yakka kana keessatti hirmaatan hedduminni isaanii hedduu ta'us
በዚህ ወንጀል የተሳተፉ ሰዎች በርካታ ቢሆኑም ከበስተጀርባቸው ሆነው ወጣቶቹን የሚገፋፉ አካላት እንዳሉ መረጃዎች ደርሰውናል። እነዚህን ሰዎች በመለየት በህገ መንግስቱ መሰረት ለፈጸሙት ወንጀል እንዲጠየቁ እየሰራን ነው።
በተመሳሳይ መልኩ በአመፅ የህዝብና የመንግስት ንብረት ማውደም ተገቢ ያለመሆኑን የአምቦ ከተማ ነዋሪዎች ተናግረዋል። በከተማዋ የመንግስት የፋይናንስ ተቋማትን ጨምሮ በግለሰቦች ንብረት ላይ የመሰበርና የቃጠሎ አደጋ አጋጥሟል።
Amma utumaan dhaabadhuun sagalee gaara natti waca wayii dhagaye.
በሩ አካባቢ ነበርኩ። ጫጫታ ስሰማ ወጣ ብዬ ሳይ መፈክር እያሰሙ እየመጡ ነው። ከዚያም አንደኛው ዞር ብሎ አይቶ ድንጋይ ሲወረውር፣ ሌሎቹም ተከትሎት መስታወቱ ሙሉ በሙሉ ረግፏል። ሞተር ሳይክሎችን ሰብስበው አምጥተው በሩ ላይ አቃጥለዋል።
Guyyaa keessaa naannoo sa'aatii 8:30 irratti.
ከቀኑ 8 ሰዓት ተኩል ላይ ነው ተሰብስበው የመጡት። ግማሹ ቤቱ ላይ፣ ገሚሱ ደግሞ አጥሩ ላይ ጋዝ ያርከፈክፋል። ሌላው ድንጋይ ይወረውራል። የተቀረው ቤት ውስጥ ያለውን ዕቃ እያወጣ ይጥላል። በወቅቱ እኔ ማድረግ የምችለው ነገር አልነበረም። ከአቅሜ በላይ ነበር። ንብረቴን ሙሉ ለሙሉ ነው ያወደሙት።
ነዋሪዎቹ ችግሩን የፈጠሩ አካላት በመከታተልም ለሕግ ማቅረብ ይገባል ብለዋል።
Misooma jechuun qabeenya.
ልማት ማለት ሀብት ነው። የመንግስትም ሆነ የግለሰብ ሀብት መጠበቅ መከበር አለበት። እየሆነ ያለው ግን ተቃውሞ ብቻ ሳይሆን ንብረት ማውደም። እየጠፋ ያለው እኮ የህዝብ ሀብት ነው። ከፖለቲካ ጋር የሚያያይዘው ነገር የለም። እነዚህ አካላት ለህግ መቅረብ አለባቸው።
Kaayyoon isaanii humna badii.
ዓላማቸው ጥፋት ነው። ከዚህ ቀደምም ሲያደርጉት የነበረውን ነው። ዛሬም ተልዕኳቸው ምን እንደሆነ እያሳዩ ነው። ህዝቡ ከኪሱ አውጥቶ የሰራውን ንብረት ነው ያወደሙት። ትላንትም ሲያደርጉት የነበረውን ነው እየደገሙ ያሉት። ህዝቡ እንዳይጠቀምበት ነው ያደረጉት። ህዝብና መንግስት በመተባበር እነዚህን አካላት ለህግ ማቅረብ አለባቸው።
በአካባቢዎቹ የተከሰተው ሁከት በሰዎች ህይወት ላይ ቀላል የማይባል ጉዳትን አስከትሎም አልፏል። እንደ ኦሮሚያ ቴሌቪዥን ድርጅት ዘገባ ከሆነ የመቂም ሆነ የዱግዳ ወረዳ በአሁኑ ወቅት ወደ ሰላማዊ እንቅስቃሴ ተመልሰዋል። በአካባቢው ነዋሪዎች ጥረት የተዘጉ መንገዶችም መከፈት ጀምረዋል።
በኢሬቻ በዓል አከባበር ላይ በዓሉን ለመረበሽ ሲደረግ የነበረውን እንቅስቃሴ በትዕግስትና በሆደ ሰፊነት ለማለፍ ጥረት ማድረጉን የኦሮሚያ ፖሊስ ኮሚሽን አስታወቀ። በዓሉን ሲያውኩ በነበሩ አካላት የመገፍተር አደጋ ቢደርስባቸውም የተጎዱትንና የሞቱን የበዓሉን ታዳሚዎች ከጉድጓድ ውስጥ በማውጣት እስከ መጨረሻው ሰዓት ከህዝብ ጎን መቆም መቻሉን በወቅቱ በስፍራ የነበሩ የፖሊስ አባላት ለኢቢሲ ተናግረዋል። ሰይድ መሐመድ አባላቱን አነጋግሮ ተከታዩን ዘገባ አዘጋጅቷል።
ፖሊስ በዕለት ከዕለት እንቅስቃሴ የሚሆን በህዝባዊና ሃይማኖታዊ በዓላት የህዝቡን ሰላም የመጠበቅ ኃላፊነት የተሰጠው ተቋም ነው። ዘንድሮም በቢሾፍቱ ከተማ የኢሬቻ በዓል በሰላም እንዲጠናቀቅ አስፈላጊው ቅድመ ዝግጅት ተደርጎ የነበረ መሆኑን የኦሮሚያ ፖሊስ ኮሚሽን አስታውቋል።
ምንም ችግር እንዳይፈጠር፣ ህዝቡ በሰላም ወጥቶ በሰላም እንዲገባ፣ በዓሉን በሰላም አክብሮ በሰላም እንዲመለስ ቅድመ ዝግጅት በተሟላ መልኩ አድርገናል ማለት ነው።
ይሁን እንጂ በበዓሉ ዕለት ረፋድ አካባቢ ከበዓሉ ተሳታፊዎች መካከል የተቃውሞ ምልክቶች መታየት፣ ድምጾችም መሰማት መጀመራቸውንና የችግሩ ፈጣሪዎችም ከድርጊታቸው እንዲቆጠቡ ፖሊስ ትዕግስት በተሞላበት ሁኔታ ጥረት ማድረጉን በወቅቱ በስፍራው ላይ የነበሩ የኦሮሚያ ፖሊስ ኮሚሽን አባላት ይናገራሉ።
ግፊት ነበረ። ይህንን ቦታ እችን ለማስለቀቅ ግፊት ነበረ። ያንን እኛ በምን ተጠቀምነው? ያው ባዶ እጅ ነው ሰራዊቱን ያሰለፍነው።
ተረጋጉ እያልን እየለመናቸው እየለመናቸው እስከ 4 ሰዓት ተኩል ሄደ ማለት ነው። እንደዚሁ ማለት ነው። እኛን ሲገፉን፣ ሲገፈትሩን፣ ሲስቡን፣ ወደ እነሱ በጥፊ ሲመቱንም የማረጋጋት ስራ ስንሰራ ነበር።
ያንን ሁሉ ድብድብና ያንን ሁሉ አስከፊ ገጽታ ሲሰራ ያንን ሁሉ ፖሊሳችን ችሎ እስከ መጨረሻ ድረስ ሲታገልና ልመና ውስጥ ገብቷል ማለት ይቻላል።
ምንም እንኳን አባገዳዎችና የተወሰኑ የበዓሉ ተሳታፊዎች በዓሉ እንዳይረበሽ ከፖሊስ ጎን ተሰልፈው ትብብር ቢያደርጉም ድርጊቱ ግን ሊቆም አለመቻሉን ነው አባላቱ የሚገልጹት።
ተዉ፣ ተረጋጉ ብሎ አባገዳዎች ሲለምኑ ነበር። ህዝቡም ደግሞ በብዛት እነሱ ሲገፉን እኛን ሲገፉን ከነሱ ውስጥ ራሱ ህዝቡ ወጥቶ እኛን ሲረዳን ነበር ማለት ነው።
ወደ ሌላ ነገር ተገባ። ህዝቡ በሰላም እንዲሄድ ነው እንጂ እኛ ያሰለምነው ሰራዊት ወይ ደግሞ ፖሊስ አካላት ባዶ እጅ ነበር እስከ መጨረሻ በድንጋይ እስኪመታ ብዙ የኛ ሰራዊት ተጎድቷል።
Haaluma gaariidhaan kan uleedhaan fuulduratti baanee
ሁከትና ብጥብጥ የፈጠሩ አካላትን በትዕግስት እንመክራቸው ነበር። እኛ ዱላ ብቻ ነው የያዝነው። ምንም አይነት የጦር መሳሪያ እጃችን ላይ አልነበረም።
በወቅቱ በነበረው ረብሻ በመረጋገጥ ጉዳት የደረሰባቸውንና ለሞት የተዳረጉትን የበዓል ተሳታፊዎች ካሉበት በማውጣት ወደ ሕክምና ተቋማት በማድረስ በኩልም ኃላፊነታቸው እንደተወጡ አባላቱ አስረድተዋል።
ሰራዊቱን አስተባብረን ራሳችን ገባንና ሰው ማውጣት ጀመር። መኪኖችን አሰልፈን ሰውን ማዳን ጀመር። እንዲህ እያደረግን ወደ 8 መኪና ይሆናል መኪና።
ሰዎች ከተቀበሩበት አፈር እያወጣን በመኪናችን በፓትሮሏ ጭነን ወደ ሐኪም ቤት ስናመላለስ የነበር ነው እኛ ነን ራሳችን። ባዶ እጅ የነበሩ ልጆች እንደዛውም ሰዎችን በማውጣት ላይ እንዳለ ተሳተፉት እንዲገቡ አረግ ነው። ሰዎቹ ወጥቶ ወደ ሕክምና እንዲላኩ አረግ ነው። ብዙ ከዚህ አንጻር ብዙ ነፍሶች ሊሞቱ የነበሩት ራሱ የተረፉ ብዙ ናቸው።
የኦሮሚያ ፖሊስ ኮሚሽን አባላት በኢሬቻ በዓል ላይ በተፈጠረው የህይወት ህልፈትና የአካል ጉዳት ማዘናቸውን ገልጸው መሰል ድርጊቶች እንዳይፈጸሙ ሰላም ወዳዱ ህዝብ የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል።
ህብረተሰቡ ከሁከትና ብጥብጥ በመራቅ የሚቀርቡ ጥያቄዎችን በሰላማዊ በሆነ መንገድ ማቅረብ እንደሚገባው የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበ። መንግስት ለሚነሱ ጥያቄዎች ፈጣን ምላሽ እንዲሰጥም ጉባኤው ጥሪ አቅርበዋል። ሙባረክ መሐመድ።
በሀገሪቱ የሚገኙ ሰባት የሃይማኖት ተቋማትን ያቀፈው የኢትዮጵያ ሃይማኖት ተቋማት ጉባኤ በወቅታዊ ሀገራዊ ጉዳዮች ላይ በሰጠው መግለጫ በኢሬቻ በዓል ላይ በተፈጠረው ሁከትና ግርግር ለጠፋው የሰው ሕይወት የተሰማውን ሐዘን ገልጿል። ሰላም የሁሉም ነገር መሰረት በመሆኑ ከምንም በላይ ቅድሚያ የሚሰጠው ጉዳይ መሆን አለበትም ብሏል መግለጫው። በሀገሪቱ የተለያዩ አካባቢዎች የሚከሰቱ ግጭቶችና አለመግባባቶችን ለማርገብም በሚደረገው ጥረት ማንኛውም አካል ለሰው ሕይወት ከፍተኛ ጥንቃቄ ማድረግ እንዳለበትም ነው መግለጫው ያተተው። ህብረተሰቡ የሚያነሳቸውን ጥያቄዎችም ሰላማዊ በሆነ መንገድ ማቅረብ እንዳለበትም በማከል
የተለያየ እምነት ተከታይ የሆናችሁ መንፈሳዊ ልጆቻችን በይቅርታና በምህረት እርስ በርሳችሁ ተቀባብላችሁ ለሰላምና ለሀገር ልማት እንድትቆሙ የሀገራችሁ ልጆች የሆኑትን ኢትዮጵያውያንን በሙሉ እንደ ወንድምና እንደ እህት እንድትመለከቱ ከጥላቻ፣ ከአድማ፣ ከሁከት እንድትርቁና ጥያቄያችሁን በሰላማዊ መንገድ እንድታቀርቡ አባታዊ ጥሪያችንን እናስተላልፋለን። መሰረተ ልማቶች የሀገራችን ሀብት እንደመሆናቸው መጠን በዜጎቻችን ሁሉ ጥበቃና እንክብካቤ እንዲደረግላቸው እንጠይቃለን።
መንግስት ለሚነሱ ጥያቄዎችም ምላሽ ለመስጠት በትኩረት መስራት አለበትም ብሏል የጉባኤው መግለጫ።
የሀገራችን መንግስት በሀገር ጉዳይ ያገባናል ከሚሉ አካላት ሁሉ ጋራ በመነጋገር የህዝቡን ብሶትና ጥያቄ በአግባቡ እንዲያደምጥና ፈጣን ምላሽ እንዲሰጥ እንጠይቃለን።
በሀገር ውስጥም ሆነ በውጭ ሀገር የሚገኙ የመገናኛ ብዙኃን አውታሮች የጥላቻ መረጃዎችን ከማስተላለፍ እንዲቆጠቡም ጉባኤው ጥሪ አቅርበዋል።
ለህዝብ መረጃዎችን የምታስተላልፉ የመገናኛ ብዙኃን፣ ማህበራዊ ድረገጾች እና ግለሰቦች ህዝብን ወደ ጥላቻ፣ ግጭትና ሁከት ብሎም ክቡር የሆነውን የሰው ህይወት ወደ ማጥፋት ከሚመራ ማንኛውም እንቅስቃሴ እንድትቆጠቡ አጥብቀን እናሳስባለን።
ከተለያዩ የሀገሪቱ ክፍሎች የተውጣጡ የሃይማኖት አባቶች፣ ሀገር ሽማግሌዎች፣ ምሁራንና ሌሎች የህብረተሰብ ክፍሎች የሚሳተፉበት የሰላም ግብረ ኃይል ለማቋቋም ጉባኤው ለሚያደርገው ጥረት መንግስትና ህዝቡ አስፈላጊውን ድጋፍ እንዲያደርግም ጥሪ አቅርበዋል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። የአዲስ አበባ ጅቡቲ ባቡር ፕሮጀክት ሀገሪቱ ባላት የወጪና ገቢ ንግድ በጊዜ፣ በወጪና በአስተማማኝነት ጉልህ ፋይዳ ያለው ፕሮጀክት ነው። ይህ ፕሮጀክት ለአገልግሎት መብቃቱ ያለውን ጠቀሜታ በተመለከተ ሪፖርተራችን አበባዩ እንደሚከተለው ተመልክቶታል።
በአሁኑ ወቅት የኢትዮጵያ 95% በላይ የገቢና ወጪ ንግድ እንቅስቃሴ የሚደረገው በጅቡቲ ወደብ ነው። በወደቡ የሚራገፉ የደረቅና ፈሳሽ እቃዎችም ወደ ተለያዩ የአገሪቱ አካባቢዎች የሚሰራጩት በመኪና ነው። ይህ ከ5 እስከ 7 ቀን የሚደረግ የመኪና ጉዞ በአንድ በኩል በሚወስደው ጊዜ፣ በሌላ በኩል በሚጠይቀው ወጪ፣ አለፍ ሲልም በወደቡ የሚከማች እቃ በአፋጣኝ እንዳይነሳ በማድረግ ከፍተኛ ተጽዕኖ ፈጥሮን ቆይቷል። ግንባታው ተጠናቆ ለምርቃት የበቃው የአዲስ አበባ ጅቡቲ የባቡር መስመር ፕሮጀክት ደግሞ ሰዎችን የሚያጓጉዙና 120 ኪሎ ሜትር በሰዓት የሚንቀሳቀሱ እንዲሁም እቃን የሚጭኑና 80 ኪሎ ሜትር በሰዓት ፍጥነት ያላቸው ባቡሮችን ወደ አገልግሎት የሚያስገባ በመሆኑ ይህን ከሎጂስቲክስ ጋር የተያያዘ ችግርን በእጅጉ እንደሚያቃልለው ይታመናል።
የአዲስ አበባ ጅቡቲ ፕሮጀክት በዚህ መስመር ላይ ትልቅ ለውጥ ያመጣል። ትልቅ ለውጥ ያመጣል። ትልቅ benefit ም ያመጣል። በዋጋ ብቻ የሚመነዘር አይደለም። በፍጥነት እና በአስተማማኝነት በተለይ አንድ ሰው ኮንቴይነሩን ጭኖ በዚህ ሰዓት እዚህ ቦታ ላይ ይደርሳል ማለት የሚችልበት ሁኔታ ላይ ነው ያለው።
አንድ ተሳቢ መኪና ቢበዛ እስከ 400 ኩንታል የሚመዝን ዕቃን ሊያጓጉዝ ይችላል። አሁን በአዲስ አበባ ጅቡቲ የባቡር መስመር የሚሰማሩ ባቡሮች ግን በአንድ ጊዜ ከ35 ሺህ ኩንታል በላይ ጭነትን ማጓጓዝ የሚችሉ ናቸው። ይህ ታዲያ በሀገራዊ ጥቅል የምጣኔ ሀብት እድገቱ ላይ ከሚኖረው ፋይዳ ባሻገር በሸቀጦች ላይ ከትራንስፖርት ወጪ ጋር በተያያዘ የሚፈጠር የዋጋ ጭማሬን በመቀነሱ ረገድ የጎላ ድርሻ እንዳለውም ይታመናል።
በሎጂስቲክስ ስርዓታችን ውስጥ ትልቅ ትልቅ ግብአት ነው፣ ትልቅ plus ነው ይሄ የባቡር ፕሮጀክት። ስለዚህ ይሄ በቀጥታ በሸማቹ አቅም ላይ የሚንጸባረቅ ነው፣ በገበያ ዋጋ ላይ የሚንጸባረቅ ነው። የገቢ እቃዎች ትራንስፖርት የግዢ cost ኦች ከቀነሱ በገበያ ላይ እቃ በበቂ ሁኔታ ታገኛለህ፣ በተመጣጣኝና አቅም ሊገዛ በሚችለው በሸማች አቅም መጠን ታገኛለህ ማለት ነው።
የኢትዮ ጅቡቲ የባቡር ፕሮጀክት ስትራቴጂያዊ ኢንቨስትመንትም ነው። በአንድ በኩል ለኢንዱስትሪዎች ግብዓትን በማቅረብና የፋብሪካ ውጤቶችን ወደ ገበያ ለመላክ የሚያስችል መሆኑና በሌላ በኩል ደግሞ ኢትዮጵያና ጅቡቲ ያላቸውን ኢኮኖሚያዊ ውህደት ለማጠናከር ማስቻሉ ለዚህ ማሳያዎች ናቸው። ይህ ፕሮጀክት በስራ ላይ ከ2500 በላይ ለሚሆኑ ዜጎች ቋሚ የስራ ዕድልን የሚፈጥርም ነው። በቀጣይነት በሀገሪቱ ለሚገነቡና በሂደት ላይ ላሉ መሰል ፕሮጀክቶችም እንደ መሰረት ይወሰዳል።
የሀገራችን ህዳሴ ጉዞ ቀጥሎ በሌሎች የኢትዮጵያ አካባቢዎችም ተመሳሳይ ዘመናዊ የባቡር አገልግሎት የሚስፋፋበት ሁኔታም ሩቅ እንደማይሆን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ኢትዮጵያ የአረንጓዴ ኢኮኖሚን ለመገንባት የምታደርገው ጥረት ትልቁ ማሳያ ተደርጎም ይወሰዳል። ከ3.4 ቢሊዮን ዶላር በላይ ወጪ መደረጉ ደግሞ የትኩረቱ መገለጫ ነው። የአዲስ አበባ ጅቡቲ የባቡር መስመር በሚያልፍባቸው እንደ ሰበታ፣ አዳማ፣ ሜሶ፣ ድሬዳዋ፣ ደወሌና ሌሎችም ከተሞች የሚፈጠረው መነቃቃትም ለአካባቢው ነዋሪዎች የሚኖረው ፋይዳ የጎላ እንደሚሆን ይጠበቃል።
የአዲስ አበባ ከተማ ነዋሪዎች የተለያዩ የትራንስፖርት አማራጮችን በመጠቀም የዕለት ተዕለት ተግባራቸውን እያከናወኑ ነው። ዛሬ አዲስ አበባ ከትራንስፖርት እንቅስቃሴዋ ጋር ምን ትመስላለች? ሪፖርተራችን ደረጀ ጥላሁን ሲቃኛት ውለዋል።
ሜትር ታክሲ የሚል ስያሜ የተሰጣቸው ተሽከርካሪዎች በቅርቡ የአዲስ አበባን የትራንስፖርት እንቅስቃሴ ተቀላቅለዋል።
በኪሎ ሜትር ስንጀምር እንደዚህ እናደርጋታለን። ከዛ እዚህ 00 ያሳያል። መነሻ 50 ብር ነው የሚለው፣ እስከ 3 ኪሎ ሜትር በ50 ብር ነው ማለት ነው የምትሄደው። ላዳ ነበረችኝ፣ ያው ትንሽ አሮጌ ነች። ይሄኛውን ግን ያው መንግስት በሰጠው ከቀረጥ ነጻ መብት በመጠቀም ነው ተደራጅተን በማህበር ይህን መኪና ለመያዝ የበቃ ነው።
እነዚህ ታክሲዎች ሊፋን 530 ይባላሉ። ይህን ታክሲ ጨምሮ በድምሩ በአዲስ አበባ ከተማ ውስጥ በአሁኑ ወቅት 836 ታክሲዎች የትራንስፖርት አገልግሎት እየሰጡ ነው። በቀጣይ ከሚመጡት ጋር ተደምሮ ወደ 1163 ታክሲዎች አገልግሎት ይሰጣሉ ተብሎ ይጠበቃል።
አዲስ አበባ ነዋሪዎቿ ከቦታ ቦታ ተንቀሳቅሰው የዕለት ተዕለት ተግባራቸውን የሚያከናውኑባት ከተማ ብቻ አይደለችም። ከተለያዩ አካባቢዎች የሚመጡ እንግዶችም የሚስተናገዱባት እንደመሆኗ አገልግሎቱን በበቂ ደረጃ ለማዳረስ ታክሲዎች እየተሻሻለ በመጣው የመዲናዋ ትራንስፖርት የጎላ ሚና እንደሚኖራቸው ይታመናል። የጦር ኃይሎች አካባቢ እንደ ሌሎች የከተማዋ አካባቢዎች ሁሉ በርካታ ሕዝብ ይንቀሳቀስበታል። ከካራቆሬ፣ አየር ጤና፣ ዘነበ ወርቅና ቤቴል የሚመጡ ነዋሪዎች ወደ ጦር ኃይሎች ጎራ ብለው የትራንስፖርት አገልግሎት ይጠቀማሉ። ባለፈው ዓመት ተመርቆ አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር አገልግሎትም ጦር ኃይሎች አንዱ መዳረሻው ነው።
ከዚህ በፊት ታክሲ ጠብቀን የመንገድ መዘጋጋትም ብዙ ችግርም የታክሲ እጥረት ይገጥመን ነበረ። በአሁኑ ሰዓት በጣም የተሻለ ነው። የባቡር መንገዱ ክፍት ስለሆነ ያሰብንበት ወዲያው መድረስ እንችላለን እና በጣም ጥሩ ነው። የተለያዩ አሁን ትራንስፖርቶችም እየገባልን ነው። ትላልቅ አውቶቡሶች አሁን በቅርብ ጊዜ public ባሶች ገብቷሉ። የእነሱም ባቡሩ ከጠፋ በእነሱም እንጠቀማለን። አሁን ደግሞ ሰፊ አማራጭ ቢጫ ታክሲዎች ሁሉ መጥቶልናል እና በጣም የተሻሻለና ጥሩ የሚደገፍ ነገር ነው።
በተንቀሳቀስንባቸው በሜክሲኮ፣ በለገሃር፣ በ4 ኪሎ፣ በፒያሳና በሌሎችም አካባቢዎች የከተማዋ ነዋሪዎችን ያገኘናቸው የዕለት ተዕለት እንቅስቃሴያቸውን ለማከናወን ትራንስፖርት ለመጠቀም ደፋ ቀና ሲሉ ነው።
ወደ 4 ኪሎ ነው የሚሄደው። Public ባሶች አሉ፣ ወደዛ የሚሄዱ ሚኒባሶች አሉ፣ ሃይገሮች አሉ። በእነሱ መሄድ እችላለሁ። ግን ያው እኔ ታክሲ የምጠብቀው ገና ነው፣ የሚሄድበት ሰዓት ገና ስለሆነ ታክሲ እየጠበቅኩኝ ነው።
የአዲስ አበባ ነዋሪዎች በግል ከሚጠቀሟቸው ተሽከርካሪዎች በተጨማሪ በከተማዋ የሚታየውን የትራንስፖርት አቅርቦትና ፍሰት የተሳለጠ ለማድረግ አንበሳ ከተማና የፐብሊክ ሰርቪስ ትራንስፖርት አገልግሎቶችን ጨምሮ ሀይገርና ታክሲ እንዲሁም የከፍተኛ ሀገር አቋራጭና መለስተኛ የሕዝብ ማመላለሻዎችና በግሉ ዘርፍም እንደ ሸገር ያሉ አውቶቡሶች እየተሳተፉ ነው። ይሁንና አሁንም አገልግሎቱ ከዚህ የበለጠ ሊሻሻል እንደሚገባ ነዋሪዎች ጠቁመዋል።
ታክሲ የሚሄድ ሰው በታክሲ ይሄዳል፣ በባስ አለ። አሁን ደግሞ የባቡር ትራንስፖርትም ተጀምሯል። ያም more አሪፍ ነገር ነው። አንድ ቦታ ለመድረስ ከ10 ደቂቃ የማይፈጅብ፣ ደርሶ ለመምጣት የማይፈጅብ ሁኔታ እየተፈጠረ ያለ ሁኔታ አለ። ግን በዛም ላይ አማራጮች እየሰፉ ነው። መንግስት ግን መስፋትም አለበት፣ አማራጮችን ማስፋት አለበት አሁን ካለው በላይ።
ተመልካቾቻችን፣ በግብጽ የሚገኙ የተለያዩ ተቋማትና ወገኖች በኢትዮጵያ ሰላምና መረጋጋት እንዳይኖር የሚያደርጓቸውን ጥረቶች የሚያሳዩ መረጃዎች መውጣታቸውን ቀጥለዋል። ይህን ጉዳይ የተመለከቱ ተጨማሪ መረጃዎችን ከጥቂት ደቂቃ በኋላ በስፋት ይዘን የምንቀርብ ይሆናል። የሰዓቱ ዜናዎቻችን እነዚሁ ነበሩ። መልካም ቆይታ ይሁንላችሁ።